ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምንወዳችሁ አብዝተን የምናከብራችሁ ሣድስ ቤተሰቦች እንዴት ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬ ፕሮግራማችን እንደተለመደው በጣም በጣም መሰረታዊ ሀገር የምንታደግበት፣ ልጆቻችንን የምናተርፍበት፣ በእውቀት ላይ መሰረት ያደረገ፣ በስሜት በወሬ ሳይሆን እውቀት ላይና መረጃ ላይ መሰረት ያደረገ በጣም መሰረታዊ ነገር ነው የምነግራችሁ። ይሄ ዛሬ ላይ የማቀርብላችሁ ፕሮግራም ከዚህ ቀደም ስንወተውተው የነበረ ነው። ዛሬ ላይ እንግዲህ ሕያው ሆኖ እየተከሉት ያሉት ሐውልትና ጣዖት አለ። ያንን መሰረት አድርጌ በደንብ አስረዳችኋለሁ። ልንተባበር ይገባናል። እጅ ለእጅ ልንያያዝ ይገባል። ይችን ሀገር ልናተርፋት ይገባል። ማሰብ ያለባችሁ ውድ ቤተሰቦቼ፣ ምናልባትም ዛሬ ላይ ሊመስላችሁ ይችላል። ከዓመታት በኋላ ግን የዚችን አገር መንፈሳዊ ማንነት፣ ሃይማኖት፣ ክብር፣ መንፈሳዊ ጉልበት አሳልፈው ልጆቻችንን ለምዕራባውያኑ የ666 መንፈስ ለመስጠት ነው እየተሰራ ያለው። ዛሬ ሊመስላችሁ ይችላል። ምንም አንዳንዱ ሰው አለ፣ ምን ሰይጣን አለ ወይ፣ ኢሉሚናቲ አለ ወይ ምናምን የሚል የሆነ ተቀበጣጠረ ከአእምሯቸው ጋር ያልሆኑ ሰዎች የሚነዙት ወሬ የምናደምጠው አይደለም። እኛ የምናምነው እግዚአብሔር አለ፣ መጽሐፍ ቅዱስ እናምናለን። ቅዱስ ቁርአን ላይ አለ። በቅዱስ ቁርአን ላይ ጂኒም ይባላል። በመጽሐፍ ቅዱስ ላይ ደግሞ አጋንንትና ሰይጣን አለ። እንግዲህ እነዚህ አካላት የሰው ልጅ ጥንታዊ ጠላቶች ናቸው። ነገር ግን ሰይጣን የለም፣ እንደዚህ አይነት ምስጢረኛ የሚባሉ ነገሮች የሉም። ኃጢአቱ ግን አለ። አያችሁ፣ ግብረ ሰዶማዊነትን፣ የዚች ሀገርን ውድቀት፣ የዚች ሀገርን አጠቃላይ ልጆቻችን እየከሰሩ ያሉበትን የስነ ልቦና የአእምሮ ችግር ከሰይጣናት ጋር እንዳያያዝ የሚደረግ ሂደት ነው። ይሄንን ያው ራሳቸው አጋንንቶቹ ናቸው ይሄንን ፕላን የሚያመጡት። የሰዎችን አእምሮ ተጠቅመው አጋንንቶቹ ናቸው። ይሄንን ኃጢአት እኛ አይደለን የሚያመጣ ነው፣ ግብረ ሰዶማዊነቱን የኛ አይደለም የሚለውን ነገር ልክ promote የሚያደርጉበት፣ ከዛ ሰውየው ወደዛኛው መንፈስ እየጠለቀ ገብቶ ግብረ ሰዶማዊነትን ቀጥሎ ከእግዚአብሔር ጋር ላይ አያይዘው፣ ሰይጣን ከሌለ ግብረ ሰዶማዊነትን እጹንም ምኑንም ከእግዚአብሔር ጋር አያይዞ ኃጢአትን እንዲህ የሚለማመድ ትውልድ፣ ኃጢአትንና ሃይማኖትን አብሮ የማስኬድ ትግል፣ እንደፈለገ የፈለገውን ኃጢአት ይሰራል፣ ግን ደግሞ እንደገና ቤተክርስቲያን ይሄዳል። Normal የማድረግ፣ በዚህ ሂደት ደግሞ እምነትንና ሃይማኖት ተቋማትን የማጥፋት፣ የመንፈሳዊ አባቶች የሚባሉ የማይደመጡበት፣ የእምነት ተቋማት የማይሰሙበት፣ ከዛ በኋላ ኃጢአትን የተለማመደች ክርስትና፣ ከኃጢአት ጋር አብራ የምትኖር ክርስትና፣ ከኃጢአት ጋር አብረው የሚኖር እስልምና፣ በቃ ተዋህዶ normal የሆነ፣ ከዛ በኋላ እግዚአብሔር ሙሉ በሙሉ የሚወጣበት፣ ቀጥሎ እቅዳቸው ያ ነው። እግዚአብሔርን ሙሉ በሙሉ ከኢትዮጵያ ማውጣት ነው። ያን ነገር ለማድረግ ዛሬ ላይ የሚያደርጓቸው ነገሮች በጠቅላላ ሆን ተብለው ገንዘብ ተመድቦባቸው ዲዛይን ተሰርተው ኢትዮጵያን እንዴት እንደሚያጠቁ፣ ኢትዮጵያን እንዴት እንደሚቆጣጠሩ አስልተው ነው ውድ ቤተሰቦች እየሰሩ ያሉት። እኛ ደግሞ ዶክመንቶች አሉን፣ መረጃዎች አሉን። ምናልባት መረጃቸው የሌላቸው ሰዎች ሊቀበጣጥሩ ይችላሉ። እኛ ግን መረጃዎች አሉን። መጽሐፎች ጽፈናል። እኔ ከአንድም አራት መጽሐፍ ጽፌያለሁ። ይሄ ራሱ አራተኛው መጽሐፌ የሚያተኩረው እሱ ላይ ነው። ጸረ 666 ቁጥር 2 ይላል። ቁጥር 1 አለ። ዶክመንቶች አሉኝ። በኢትዮጵያ ውስጥ ምን እንደሚያከናውኑ እናውቃለን። ስለዚህ እንነቃ እንደሆነ ዛሬ ላይ ነቅተን፣ ዛሬ ጊዜ ያለን ድምፅ ማድረግ እንችላለን፣ ማሰማት እንችላለን። ጠልቀው ሳይገቡ የሚሰሩትን ስራ ጠቅልለው ቤተክርስቲያኒቱን ሳይረከቡ በፊት፣ ሙሉ ለሙሉ ቤተክርስቲያኒቱን አጥፍተው ሃይማኖት የለሽ ማህበረሰብ ፈጥረው እስኪያበቁ ድረስ ባለበት አይችሉም። አሁን ጊዜ ስላለን የእኛ ነው ጊዜው፣ መከላከል እንችላለን። ዛሬ ላይ መጮህ እንችላለን ውድ ቤተሰቦች። ስለዚህ ስለ እግዚአብሔር የምጠይቃችሁ አሁን በዛሬው በማቀርብላችሁ በዚህ ፕሮግራም ላይ ከጎናችን እንድትቆሙልኝ ጠይቃችኋለሁ። መረጃዎች ስላሉን በሌሎች ዓለማት ላይ የዚህ ምስጢር ምን እንደሆነ ከዚህ ቀደምም ነግረናል። ዛሬ ደግሞ በደንብ አስረግጬ ነግራችኋለሁ። እንግዲህ ይሄ ጉዳይ ምንድን ነው ካላችሁኝ፣ ያው ምናልባት መግቢያው ላይ ሀሳቡን በደንብ ልገልጽላችሁ እፈልጋለሁ። ከዚህ ቀደም እንደምታስታውሱት የ phallic አምልኮ የሚባል አለ። የ phallic አምልኮ ማለት የወንድ ልጅን መራቢያ አካል አቁሞ ለዛ ወንድ ልጅ መራቢያ አካል ሰዎችን ማሰገድ ወይም ደግሞ ማስመለክ። በማስመለክ ውስጥ የሚመጡ ነገሮች ምንድን ናቸው? ነግራችኋለሁ። ይሄ phallic worship ይባላል። የ phallus የሚባል ወይ phallic የወንድ ልጅ የመራቢያ አካል ሐውልቶች የሚባሉ ናቸው። እነዚህን በማድረግ የሚደረጉ ሂደቶች ምን እንደሆነ እነግራችኋለሁ። በዋነኝነት በዚህኛው ለምሳሌ የጥንት የግሪኮቹ፣ የሮማዎቹ፣ የግብጾቹ ተክለው የመራቢያ አካላቶችን የማስመለክ ሂደት በጥንቱ የሰዎቹን መንፈስ ለማስመለክ የሚካሄድበት ነው። አሁን በዚህኛው ዘመን፣ በመጨረሻው ዘመን አሁን ባለንበት ግን ዋነኛው ይሄን የሚያደርጉበት ምስጢር ግብረ ሰዶማዊነትን ለማስፋፋት ነው። ምክንያቱም covenant ወይም ኪዳን የተገባው በዚህ የመጨረሻው ዘመን የ phallic አምልኮ ዋነኛው ነገር ግብረ ሰዶምን ማስፋፋት ነው። እንደገና ደግሞ የፍትወት ቢዝነስን፣ pornographic ፊልሞችን፣ አጠቃላይ የልጆቻችንን ጭንቅላት የሚቆጣጠረውን የፍትወቱን ዓለም ማስፋፋት ነው። ምድሪቱን በዛ ማጨመላለቅ ነው። በእነዚህ የ phallic አምልኮች በሚተከሉባቸው ቦታዎች ላይ በአብዛኛው ለፍትወት የመቀነዛዘር ችግር በወጣቱ ላይ በትውልድ ላይ ሲገባ ምንድን ነው ምክንያቱ ብላችሁ ማጥናት ትችላላችሁ። ምክንያቱም በእነዚህ ሐውልቶች ላይ የመናፍስቱ promise ወይም ደግሞ covenant ገብቶበት ነው የሚቀመጠው። ስለሱ በደንብ እነግራችኋለሁ። ይሄንን በደንብ አስረዳችኋለሁ። ይሄን ፕሮግራም ስለ እግዚአብሔር የምጠይቃችሁ በደንብ ስሙት። በመረጃ እንድትከራከሩ፣ በመረጃ እንድንታደግ ሀገራችንን የሚያደርግ ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እኛ ከዚህ በፊት ተናግረናል። ይሄ ነገር የዚህ አምልኮት ውጤት ነው። ሀገሪቱን በዚህ መንፈስ ለማስጠቃት ሆን ተብሎ እየተሰራ ያለ ነው። ግብረ ሰዶምን ለማስፋፋት እየተሰራ ያለ የ covenant የኪዳን ሐውልት ነው። ይሄ ኪዳን ሐውልት ይፍረስልን የሚለው ደብዳቤ ጋር አስገብተናል። ነገር ግን ያ ንቀት አለው። የማህበረሰቡን ንቀት ስላለ መንግስታዊ አካላት ንቀታቸውን ያሳዩት እሱም ብቻ አይደለም። በተለይም ደግሞ የፈረንጆቹን ፕሮጀክት መጥተው የከተማ ትላልቅ ባለስልጣናት ሳይቀር አሁን ይሄ ሐውልት ደግሞ ሲሰራ አሁን already መስቀል ፍላወር ላይ መልሰው ያ በፊቱን አፍርሰውት አጽንተው በኮንክሪት አድርገው ተክለውን እያሰሩት ያሉት ያ ሲሆን መልሰው አስመርቀዋል። ሲጀመር አስጀምረዋል። ሲያልቅም እንደገና እንደዚሁ አድርገው ሊያልቅ ነው። ትላልቅ ባለስልጣናት ሁሉ መጥተዋል ነው የዛ አካባቢ ላይ ያሉ ሰዎች ይነግሩናል። ለምን ብሎ መጠየቅ ነው። ለምንድነው ባለስልጣናት የተረባረቡበት? እግዚአብሔር ይቅር ይበላችሁ። እግዚአብሔር ይቅርታውን ይስጣችሁ። በጣም አደገኛ ዘመን ላይ ነው ያለነው። የፈረንጆቹ ፍላጎት በማሟላትና የፈረንጆቹ ስሜት በማሟላት የእነሱን ፕሮጀክት በማሟላት የትውልዱን አእምሮና የትውልዱን ነገር በመበከል የሚሰሩ ሰዎች አሉ። እግዚአብሔር ይፈርዳል። እግዚአብሔር በቁጣ ይመጣል። እግዚአብሔር ይፋረዳል። በእግዚአብሔር ላይ ያሉ ትዕቢቶች በጠቅላላ ፍርድ አለባቸው። ሩቅም አይደለም። እግዚአብሔር በቅርብ ያሳያል። ነገሮችን በቅርበት ያሳያል። ስለዚህ እየተዳፈረ ያለ system እንዳለ ነው የሚያሳየን። ይሄን ነገር አሁን የምንተው ነገር አይደለም። ምክንያቱም already ሐውልቱን በኮንክሪት እየሰሩት እያጸኑ ስላሉ ማለት ነው። ይሄ ለእኛ ያለው አንድምታ ምንድን ነው? ምንድን ነው የሚጠቅመን? ማለት ኢትዮጵያን የሚወክላት ነገር ምንድን ነው? ደንበል ጀርባ ወደ መስቀል ፍላወር መግቢያ ላይ ያለው አደባባይ ላይ አሁን መልሰው በአዲስ መልኩ እየገነቡት ይገኛሉ። እንግዲህ ይሄ ሐውልት አሁን ምላችሁ ሐውልት የተተከለው ከዚህ ቀደምም ተናግረን ነበረ። በዚህ ከተማ ውስጥ አንድ ከአውሮፓ ዩኒየን ከአውሮፓ ኮሚሽን ፊት ለፊት ላይ ቦሌ ከአትላስ ወደ ሩዋንዳ መሄጃው አስፋልት ላይ የተሰራው የዘንዶ አምልኮቱን በደንብ አጋልጠን በደንብ ሰርተናል። እንደገና ደግሞ ሌላ ከመስቀል ፍላወር መግቢያ ከደንበል ፎቅ ጀርባ ያለችው አደባባይ ዋሽንግተን የሚሏት አደባባይ ብለው ነው የሰየሙት እነሱ። እዛ አደባባይ ላይ ቆሞ የነበሩት የ phallic ሐውልት፣ እነዚህ ሐውልቶች ይፍረሱልን ብለን ከዚህ ቀደም እንደነገርኳችሁም ደብዳቤ ተጽፎ የእናንተንም ፊርማ አሰባስበን ለከተማ አስተዳደር አስገብተናል። ቆይቷል ከገባ። ነገር ግን በሚገርማችሁ ሁኔታ እንደሰማነው በከተማ አስተዳደር ውስጥ ይህንን ደብዳቤ ተመልክቶ ውዝግብ ተነስተዋል። ፊርማ ነው ያስገባነው። የብዙዎቻችሁ ፊርማ ነው የገባው። ውጭ ሀገር ያላችሁ ያው መፈረም ስላልቻላችሁ ነው። እዚህ ሀገር ውስጥ ያሉት ግን ፈርመዋል በአካል።
ደብዳቤው ገብቷል። ከዛ ጋር ተያይዞ እንግዲህ የምናውቀው ነገር የለም። ከዛ በኋላ ምን እንደተፈጠረ እስካሁን ድረስ የነገሩን ምላሽ የለም። ነገር ግን ይሄንን ተመልክቶ እኛ አንድ የከተማውን ጉዳይ ከተማዋን ተመልክቶ ከተማዋ ላይ የሚተከሉት አጠቃላይ መዲና እስከሆነች ድረስ ኢትዮጵያዊነትን የሚወክሉ ነገሮች ናቸው መሆን ያለባቸው። ኢትዮጵያን የሚያዋህዳትና የሚወክላት መሰቦ ወርቅ ለምሳሌ ለምን አይተከልልንም? እዛ በትንሹ ነው። እኛ አሁን ሃይማኖታዊ እምነታዊ ከምናደርገው ዘለል ብለን ደግሞ እንዴት ይሄ ሐውልት እዛ ጋር ቆሞ ኢትዮጵያ ላይ ምንም ግንኙነት የሌለው በሌሎች ዓለማት ላይ ለአምልኮ የሚውል ሐውልት ተቀምጧል። ለምን መሶበ ወርቅ አይቀመጥልንም? ጥያቄ ነው የምጠይቃችሁ። ኢትዮጵያን የሚያስብ ከሆነ ሁሉንም ብሔር ብሔረሰብ ይመለከታል። መሶበ ወርቅ በቃ የመሶበ ወርቅ ሐውልት አንድ የመሶበ ወርቅ ትልቅ ፎቅ ሊሰራ እንደተጀመረ የዛ ፕሮጀክት ባለቤት ሲነግረኝ ነበረ በአንድ ወቅት። አሁን ያለበትን ደረጃ በትክክል እሱም ትንሽ የመስተጓጎል ነገር እንዳለበት ነግሮኛል። እሱን ግን በሐውልት ደረጃ ማቆም ይቻላል። መሶበ ወርቅን በሐውልት ደረጃ የእናቶቻችን ማጀት ነው። አብረን የምንበላበት ነው። አብረን የምንጠጣበት ነው። አነስተኛ መሶበ ወርቅ የሆነ ሐውልት። ይሄ ግን purposefully ከተማ አስተዳደሩም ይሄን እያወቀ እኛ ያስገባነውን ደብዳቤ እንዳለ እያወቀ ይሄን ሐውልት ለፈረንጆቹ እንዲተክሉት መፍቀዱ አንገብግቦናል፣ በጣም አበሳጭቶናል። ምክንያት አለን። እኛ ያለ መረጃ አናወራም። ይሄ በሌላው ዓለም ላይ የ phallic አምልኮ ወይም የወንድ ልጅን ብልት ተክሎ መንፈሱን የፍትወት መንፈስን፣ የግብረ ሰዶማዊነትን፣ የዝሙትን፣ የፍትወትን መንፈስ በትውልዱ ላይ ማጋባት ለዛ የሚሆን covenant፣ ለዛ የሚሆን ኪዳን ማቆሚያ ነው። ያ ኪዳንን መሰረት አድርጎ ደግሞ መንፈሱ ይሰራል። ስለዚህ ይሄን ተመልክቶ በደንብ ማውራት ስለሚያስፈልገን ቀጥዬ ልንገራችሁ። በጣም መሰረታዊ ምስጢሮችን አካፍላችኋለሁ። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦቼ፣ ስለዚህ ይሄ ሐውልት አንደኛ አሁንም ሊፈርስልን እንፈልጋለን። ስለዚህ አብረውን የሚቆሙ ቤተሰቦችን አሁንም እንጠይቃለን። ከከተማ አስተዳደሩ የሰላማዊ ሰልፍ ጥያቄ መጠየቅ እንፈልጋለን። ስለዚህ በዛ ጊዜ ላይ ሰላማዊ በሆነ መልኩ ድምፃችንን አሰምተን ይሄ ሐውልት ይነሳልን፣ በምትኩ የሚተካ ኢትዮጵያን የሚወክል ነገር ይቀመጥልን የሚለውን ድምፃችንን እናሰማለን። ጊዜው ሲደርስ በእነዚህ ጊዜያቶች አጠር ያለ ጊዜ እነግራችኋለሁ። በዛ ሰዓት ላይ እንድትተባበሩ፣ ከፊት ለፊታችን እንድትቆሙ፣ አብረን እንድቆም በጨዋነት እኛ ጥያቄያችንን እንጠይቃለን። ምክንያቱም ሐውልቱ እርግጠኛ ሆኜ የምነግራችሁ የፍትወትን ስሜት ማስፋፊያ ነው። መናፍስቶች በተፈጥሯቸው መሬት ላይ ወርደው ለመስራት እንዲሁ አይችሉም፣ መንፈስ ስለሆኑ። ስለዚህ ምን ይፈልጋሉ? ረግጠው መሬት ላይ የሚቀመጡበትን ጣዖት ይፈልጋሉ። ልክ መንፈሱን ለዛ አምልኮ ማስገዛት ሲሆን ሐውልቱን በሚተከልበት ሰዓትና መንፈሱን በሐውልቱ ላይ እንዲቀመጥ ከተደረገ መንፈሱ ማረፊያ ስለሚያገኝ ዞሮ ማናቸውም ሰዎች ሊያጠቃ የሚችልበትን ጉልበት ያገኛል። ለዚህ ነው በመጽሐፍ ቅዱስ ላይም ሐዋርያው ጳውሎስ ሲናገር ውጊያችን ከስጋና ከደም ጋር አይደለም፣ አየር ላይ ያሉ መናፍስቶች፣ መናፍስት አለቆች፣ ስልጣናት የሚባሉ አሉ። ከእነሱ ጋር ነው ውጊያችን አለ። ለምን እነሱ ማረፊያ እንዳያገኙ እንዋጋለን አለ። ማረፊያ የሚያገኙት መቼ ነው? ሰው ስታዘጋጁላቸው ሰውየው መንፈስ ላይ ይቀመጡና ዙሪያ ላይ ይሰራሉ። ሰው ከሌለበት ደግሞ ጣዖት ያቆሙላቸዋል። ጣዖቱን ተጠቅመው በዛ ዙሪያ ላይ ይሰራሉ ማለት ነው። መሬት መርገጫ የ gravity ህግ ስለሚፈልጉ፣ የስበት ህግ ስለሚፈልጉ፣ በስበት ህግ አይተዳደሩማ መናፍስቶች ስለሆኑ። ስለዚህ በስበት ህግ ወጥሮ የመሬት ህግን የሚያስተዳድርበት ስርዓት ይፈልጋሉ። ለዚህ ነው አሁን ጣዖታትን የሚፈለጉ። ከተማ ውስጥ ጣዖት ይቆማል። መንፈሱ ጣዖቱ ላይ ያርፍና በከተማው ላይ የሚፈልገውን ነገር መስራት ይችላል። ስለዚህ ይሄንንም ጣዖት ይሄንንም አምልኮ ሆን ብለው ዲዛይን ያደረጉት ለዛ purpose ነው። እያስተከሉ ያሉት ፈረንጆቹ ናቸው። በኮንክሪት ተሞልቷል። በኮንክሪት ተጠቅጥቆ እየተሰራ ነው ያለው። ስለ እግዚአብሔር የምንጠይቃችሁ ከጎናችን እንድትቆሙ ነው። ስለዚህ በቅርብ ጊዜ እንዴት እንደምናደርግ ነግራችኋለሁ። ሐውልቱን አሁንም ደግመን እንዲነቀልልን ሌላ ነገር እንዲተከልልን እንፈልጋለን፣ እንጠይቃለን። እዚች ሀገር እምነት ያለባት ሀገር ናት። ቤተ ክርስቲያን ያላት ሀገር ናት ኢትዮጵያ። እምነቶች አሏት። ታውቃላችሁ፣ በቤተ እምነት ላይ የቤተ እምነት ላይ ያሉ ምልክቶች፣ ለምሳሌ በአብያተ ክርስቲያን በካቴድራሎች ላይ ያሉ ምልክቶችን ስታያቸው ምልክቶቹ መንፈሳዊ እንደሆኑ፣ መስቀል ምልክት ሲሆን የክርስቶስን ስቅላት የምናስብበት፣ የክርስቶስ መንፈስ ወደ መሬት ለመውረዱ እንደ አንዱ ማሳያ የሆነበት ምልክት እንደሆነ ሁሉ፣ በእስልምናም እንዲሁ የሚታወቁ ምልክቶች ከአላህ ጋር የሚገናኙባቸው method ኦች እንደሆኑት ሁሉ፣ እንደነዚህ ሐውልቶች ደግሞ መናፍስቶችን ወደ መሬት ለማምጣት የሚደረጉ ስልቶች ናቸው። ስለዚህ ምልክቶች ይሰራሉ ማለት ነው። በክርስትና መስቀል፣ በእስልምናም ሩብ ጨረቃ ምልክቶች ናቸው ማለት መንፈሳዊ አንድምታ ካላቸው እነዚህ phallic አምልኮችም መንፈሳዊ አንድምታ አላቸው ማለት ነው። ያ ከሆነ መንፈሳዊ አንድምታቸው ኢትዮጵያ ላይ እዛ ጋ እስልምና፣ እዚህ ጋ ክርስትና፣ እንደገና ሌላ ደግሞ ጣዖት አምልኮት ሊተከል ነው ማለት ነው። እየመጣብን ያለው እሱ ነው ማለት ነው። በየጠንቋይ ቤቱ ሰው መሄድ ይችላል፣ እየሄደም ነው ያለው። በየጠንቋይ ቤቱ መሄድና ጣዖትን ተክሎ በጣዖት አማካኝነት ኢትዮጵያ መቆጣጠር የተለያየ ነገር ነው። ጠንቋይ ቤት ያሉ ሰይጣኖች በየዱርዬና የየሰፈር ሰይጣኖች ናቸው። በሐውልት ተተክሎላቸው የሚመለኩት መናፍስቶች ግን የመናፍስት አለቆች ናቸው። ውክልና የሚሰጣቸው አደገኛ መንፈሶች ናቸው። እነዚህም ወደ መሬት ለማምረድ የሚደረግ ጥረት ነው ውድ ቤተሰቦቼ። ስለዚህ መንቃት ያስፈልገናል፣ መባነን ያስፈልገናል፣ ልንሰራ ይገባናል፣ ልንታገል ይገባናል። ይሄንን ነገር እንድታግዙን እጠይቃችኋለሁ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ አሁንም ቀጥዬላችኋለሁ። ያላችሁት በሣድስ የሚዲያ ዝግጅት ላይ ነው። ይሄን ፕሮግራም like አድርጉ፣ share አድርጉ፣ subscribe አድርጉ፣ ለብዙ ሰዎች አዳርሱልን። ትውልድ እናነቃለን። በመረጃና በእውቀት ላይ መሰረት ያደረገ የሚስጥረኛው ማህበረሰብ ተንኮሎችና ሸር ደባዎች አጋልጠን አደባባይ ላይ እናወጣለን። እንግዲህ ውድ ቤተሰቦቼ በዚህ የ phallic ሐውልት ላይ በጣም መሰረታዊ ነጥቦችን ታዩልኛላችሁ። አንደኛ የ phallic ሐውልት የሚባለው ከዚህ ቀደም በፕሮግራም ላይ ጠቅሼላችኋለሁ። በጥንት በግሪኮቹም በሮማዎቹም በዚህ በግብጾቹም የነበሩ የጥንት አማልክቶች ወንዶች የነበሩ ሰዎች የነበሩ ናቸው። የነሱን መራቢያ አካል መሰረት ተደርጎ ይተከልና ለዛ መራቢያ አካል ሰዎች እንዲሰግዱ፣ worship እንዲያደርጉ፣ እንዲያመልኩ ይደረጋሉ። በዘመናዊ ዓለም አሁን ናና አምልክ ስገድለት ቢባል ቢሰግድለት የለም። ግን የመንፈሱን ኃይል ግን ወይም ደግሞ የመንፈሱን ተፈጥሮ ግን ወደ ሰዎች ማጋባት ነው አላማው፣ covenant ኡ እሱ ነው። እንግዲህ ምንድነው የሚደረገው? ልክ ሐውልቱ ሲተከልም ያው ሕግ አለው አተካከሉ። አውላላ የሆነ አደባባይ ነው የሚፈለገው። አውላላ አደባባይ ላይ ይተከልና ነገር ግን የጠዋት ፀሐይ ስትወጣ እንደገና ደግሞ የፀሐይ የምትጠልቅበት ሰዓት ሲወጡ ሁለቱም አካባቢ ላይ የሐውልቱ አናት ላይ የፀሐይ ነጸብራቅ የሚመጣበት ዲዛይን ነው የሚፈለገው። ይሄ የሚደረግበት ዋነኛው ምክንያት ምንድን ነው? አይታችሁ እንደሆነ ከዚህ አሁን እየተሰራ ካለው ሐውልት አናት ላይ የፒራሚድ፣ የግብጾቹ ፒራሚድ ቅርጽ ነው ያለው። ማለት ይሄ የ666 አምልኮ ያለበት ኢሉሚናቲ የሚባለው አንድ የአሜሪካ ዶላር ላይ የተቀመጠው የዛ ምስል ቅርጽ ነው የሚቀመጠው። ከዛ አናት ላይ ደግሞ እንደምታውቁት ፀሐይ መሰረት ያደረገ የፀሐይ አምልኮ ወይም የፀሐይ መናፍስቶችን ማስመለክ የሚባል ነው። ልክ የፀሐይ መናፍስትን በዛ ሰዓት ላይ ልክ በፒራሚዱ አናት ላይ ፀሐይ ስትጠልቅ ምሽቱ አካባቢ ላይ መናፍስቶቹ በጥንት ሮማውያን፣ ግሪኮቹ፣ በግብጾቹ እነዛ መናፍስቶች የዛ የራ መንፈስ የሚባለው ነው። የዚህ ኦሲሪስ የሚባል ሰው አለ። የእሱን ብልታዊ አካል ነው ባለቤቱ አይሲስ የምትባለው የምታስመልክ የነበረው። እና ልክ መንፈሱ በሚመጣበት ሰዓት ላይ የሚሆነው ነገር ምንድን ነው? ልክ ምሽት ላይ ልክ ፀሐይ ልትጠልቅ ስትል፣ በፒራሚድ አናት ላይ ፀሐይዋ ልትጠልቅ ስትል የብዙ ሰዎች የፍትወት ስሜት ይቅበዘበዛል። ምሽቱ አካባቢ ላይ ሰዎች ይቅበዘበዛሉ። ምን እንደሚያቅበዘብዛቸው አያውቁትም። ምን በሰላም የተቀመጠው የነበረ ሰውዬ ውጣ ውጣ፣ ሴት ልጅ ፈልግ፣ ወንድ ልጅ ፈልጊ የሚል መንፈስ ይገባባቸዋል። ከዛ ይቅበዘበዛሉ። ስለዚህ ምሽት ላይ ይበላል፣ ይጠጣል፣ ይጨፍራል። ፍትወት በፍትወት፣ ፍትወት በፍትወት ምድሪቱን ያጥለቀልቁታል። በዛ ምክንያት የወንድ ልጁን ያንን አካል በማስመለክ የሚመጣውን መንፈስ በትውልድ ላይ ማጋባት የዚህ የመጨረሻው ዘመን አደገኛ methodology ነው። ይሄን ነገር ለማድረግ በአሜሪካ አገር በዋሽንግተን ዲሲ ላይ የተተከለ ረጅም monument አለ። ይሄ ረጅም statue ይሄ በትክክልም የቆመው የዚህ የ phallic አምልኮ ነው። በሚገርማችሁ ሁኔታ አሜሪካን ሀገር ዋሽንግተን ዲሲ የቆመው ያ ሐውልት በላይ ሲለካ 6660 ኢንች ያክል ርዝመት አለው። 666 የሚለውን ቁጥር እንዲወክልላቸው ርዝመቱ እሱ ነው። ወደ ታችም ሲቀበር 666 ሴንቲሜትር ወደ ታች ማለት already እሱም የ66 ቁጥር መሰረት ያደርጋል ማለት ነው። በዚህ አይነት ስሌት ነው የተቀበረው። እዚህም ኢትዮጵያ ላይ አሁን በዚሁ አዲስ አበባ መዲናችን ላይ የተተከለው ከዚህ ከደንበል ጀርባ ወደ መስቀል ፍላወር መግቢያ ላይ ያለው አደባባይ ላይ አሁን መልሰው በአዲስ መልኩ እየገነቡት ይገኛሉ። ከአንድ የሚተከሉ ሐውልቶች ጀርባ ስንት ተንኮሎች፣ ስንት ሸሮች፣ ስንት አጋንንታዊ መንፈሶች እንዳሉ እየታወቀ ዛሬም እናጋልጣለን፣ ዛሬም እንናገራለን፣ ዛሬም አደባባይ ላይ ወጥተን እንጮዋለን። ምክንያቱም ይሄ ኢትዮጵያን የማይወክል፣ በፍጹም ኢትዮጵያን መወከል የማይችል ነገር ነው። ማህበረሰቡ ላይ፣ ትውልዱ ላይ የሚጫወት ስንት ነገር አለ አይደለ? እንዲ አሁን እንትከል ከተባለ እኛ እንደ ሀገር አጽንቶ ሊያቆየን የሚችሉ በጣም በርካታ ነገሮች አሉ አይደል? እነሱ ለምን አይተከሉም? እነሱ ለምን አይሆኑም? ስለዚህ ይሄ የጥንት ግሪኮቹ ሮማዎቹ ያደርጉት የነበረ አሁንም በኢትዮጵያ ውስጥ ሆኖ እንደምናውቀው ነው። ተመሳሳይ ሐውልቶች ኢትዮጵያ ውስጥ እኮ የተሰሩ ሐውልቶች አሉ፣ ተቀራራቢ ቅርጽ ያላቸው። ነገር ግን የሐውልቶቹ አሰራር አሁን አንድምታው አሁን ላይ እንደሆነው አይደለም። አንድምታው ለምሳሌ የካቲት 12ቱ አይነት ሐውልት ተመሳሳይ አይነት ቅርጽ አለው። ግን የካቲት 12ቱ ሲሰራ ለተጨፈጨፉ ሰዎች ማስታወሻነት በሚል ነው። እንደገና ደግሞ የአክሱም ሐውልትም ተመሳሳይ ትርጓሜ ኖሮት የተተከለ ነው። የወንድ ልጅ የመራቢያ አካል ነው። እዛ አካባቢ ላይ ያሉ ወጣቶችን በፍትወት ስሜት ለማቅበዝበዝ የተሰራ ሐውልት ውጤት መንፈሱ ላይ እንዳለበት ደግሞ ያሳያል። ውጤቱንም በትክክል እናያለን። ስለዚህ already covenant ያለባቸው ነገሮች ናቸው። ያ ተመሳሳይ ቅርጽ ያለው የተቀመጠ ነገር ነው። አሁን ባለበት ሁኔታ ላይ በዚህ አሁን ባለንበት አውድ ሽብሱብ በጥንት አባቶቻችን በጥንት ዘመን ላይ ያንን ሲያረጉት ያረጉበትን ሚስጥር በወቅቱ ከነበረው ትንታኔ አንጻር ማየት ይቻላል። በዚህ በዘመኑ ትርጓሜ ግን ጥንት አባቶቻችን ወይም እነዛ ሰዎች በሚያደርጉት አይነት መልኩ አይደለም። የወንድ ልጅን ዝናና እውቅና ለማምጣት አይደለም። የወንድ ልጅን ዝና፣ የወንድ ልጅን መራቢያ አካል መትከል ማለት ምን ማለት ነው ብላችሁ መጠየቅ አለባችሁ ውድ ቤተሰቦች። በጥንት የወንድ ልጅ ገዳይነት፣ ተጋዳይነት፣ ተዋጊነትን ሊወክል ይችላል። አሁን ባለንበት ትርጓሜ ግን ወንድና ሴት እኩልነታቸውን እናረጋግጥ እየተባለ ያላችሁ ባላችሁበት በዛ ሰዓት ላይ የወንድ ልጅ መራቢያ አካል መትከል ማለት ወንድ ልጅ አሁንም የበላይ ነው የሚለውን ለማስተላለፍ ከፈለጋችሁ አላቅም፣ እሱም አያስኬድም። ስለማያስኬድ ማለት ነው። በእናንተ ሕግና በምታምኑት መንፈስ ምክንያት ይህም አይፈቀድም። እኩል ናቸው ብላችሁ ስለምታስቡ ማለት ነው። በሚገርም ሁኔታ ዋሽንግተን ዲሲ ላይ የተተከለው ሐውልት ላይ የወንድ ልጁ መራቢያ አካል ያንን ከተከሉ በኋላ የሴትን ደግሞ አሻግረው ደግሞ ሌላ ቦታ ላይ በትይዩ የሴት ልጅ እርቃን አካል ደግሞ ተክለው ታያላችሁ። ሁለቱም አብረው ይሄዳሉ ማለት ነው። ይሲ ስለዚህ ተመሳሳይ የፍትወት መንፈስን መቀስቀሻ መሆኑ የምታውቁት የወንድም የሴትም ትይዩ ትይዩ ሆነው ያቆሙበትን ነገር ታያላችሁ። በኢትዮጵያ አሁን ባለንበት አውድ ያንን ወደዚህ እናምጣ በሚያስኬድ አይደለም። ምክንያቱም የእርቃን የፍትወት የምናምኑን ነገር እኛ አሁን ችግራችን መብላት መጠጣት ሌላ እንጂ የፍትወትን ጉዳይ ያስፋፉ ትውልድን በፍትወት ስሜት እንዲያልቅ አድርጎ የደከመ በቃ አካሉ የደከመ መስራት ያቃተው በግብረ ሰዶም መንፈስ የተጠቁ ወንዶችና ልጆችን ለማፍራት ኢትዮጵያ አሁን እቅድ የላትም። ስለዚህ ሐውልቱ አሁንም እንጨዋለን። ዛሬ ላይ ይህ ሐውልት ማይነቀል ከሆነ ጊዜ ያለው እግዚአብሔር የሚነቅልበት ጊዜ ያለው ጊዜው እስኪመጣ ድረስ እንጨዋለን፣ አንለቀውም። በዚህ ዙሪያ ላይ ውድ ቤተሰቦቼ ከጎናችን እንድትቆሙልኝ ጠይቃችኋለሁ። አብራችሁን እንድትሆኑ ጠይቃችኋለሁ። ተመልሼ ልምጣና የመጨረሻውን ቆይታ ላድርግ። ምን ምን እንደምናደርግ የምጠይቃችሁ ነገር አለ። ከጎናችን እንድትቆሙ አሁንም ደግሜ ጠይቃችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦቼ ለመጨረሻ ቆይታ መጥቻለሁ። ስለዚህ ይሄ ሐውልት አንደኛ አሁንም ሊፈርስልን እንፈልጋለን። ስለዚህ አብረውን የሚቆሙ ቤተሰቦችን አሁንም እንጠይቃለን። ከከተማ አስተዳደሩ የሰላማዊ ሰልፍ ጥያቄ መጠየቅ እንፈልጋለን። ስለዚህ በዛ ጊዜ ላይ ሰላማዊ በሆነ መልኩ ድምጻችንን አሰምተን ይሄ ሐውልት ይነሳልን፣ በምትኩ የሚተካ ኢትዮጵያን የሚወክል ነገር ይቀመጥልን የሚለውን ድምጻችንን እናሰማለን። ጊዜው ሲደርስ በእነዚህ ጊዜያቶች አጠር ያለ ጊዜ ነግራችኋለሁ። በዛ ሰዓት ላይ እንድትተባበሩ፣ ከፊት ለፊታችን እንድትቆሙ፣ አብረን እንድቆም በጨዋነት እኛ ጥያቄያችንን እንጠይቃለን። ምክንያቱም ሐውልቱ እርግጠኛ ሆኜ የምነግራችሁ የፍትወትን ስሜት ማስፋፊያ ነው። መናፍስቶች ወደ መሬት ወርደው መስራት አይችሉም። ታውቃላችሁ፣ በቤተ እምነት ላይ የቤተ እምነት ላይ ያሉ ምልክቶች፣ ለምሳሌ በአብያተ ክርስቲያን በካቴድራሎች ላይ ያሉ ምልክቶችን ስታያቸው ምልክቶቹ መንፈሳዊ እንደሆኑ፣ መስቀል ምልክት ሲሆን የክርስቶስን ስቅላት የምናስብበት፣ የክርስቶስ መንፈስ ወደ መሬት ለመውረዱ እንደ አንዱ ማሳያ የሆነበት ምልክት እንደሆነ ሁሉ፣ በእስልምናም እንዲሁ የሚታወቁ ምልክቶች ከአላህ ጋር የሚገናኙባቸው method ኦች እንደሆኑት ሁሉ፣ እንደነዚህ ሐውልቶች ደግሞ መናፍስቶችን ወደ መሬት ለማምጣት የሚደረጉ ስልቶች ናቸው። ስለዚህ ምልክቶች ይሰራሉ ማለት ነው። በክርስትና መስቀል፣ በእስልምናም ሩብ ጨረቃ ምልክቶች ናቸው ማለት መንፈሳዊ አንድምታ ካላቸው እነዚህ phallic አምልኮችም መንፈሳዊ አንድምታ አላቸው ማለት ነው። ያ ከሆነ መንፈሳዊ አንድምታቸው ኢትዮጵያ ላይ እዛ ጋ እስልምና፣ እዚህ ጋ ክርስትና፣ እንደገና ሌላ ደግሞ ጣዖት አምልኮት ሊተከል ነው ማለት ነው። እየመጣብን ያለው እሱ ነው ማለት ነው። በየጠንቋይ ቤት ውስጥ እየሄደም ነው ያለው። በየጠንቋይ ቤት መሄድና ጣዖትን ተክሎ በጣዖት አማካኝነት ኢትዮጵያ መቆጣጠር የተለያየ ነገር ነው። ጠንቋይ ቤት ያሉ ሰይጣኖች በየዱርዬና የየሰፈር ሰይጣኖች ናቸው። በሐውልት ተተክሎላቸው የሚመለኩት መናፍስቶች ግን የመናፍስት አለቆች ናቸው። ውክልና የሚሰጣቸው አደገኛ መንፈሶች ናቸው። እነዚህም ወደ መሬት ለማውረድ የሚደረግ ጥረት ነው ውድ ቤተሰቦቼ። ስለዚህ መንቃት ያስፈልገናል፣ መባነን ያስፈልገናል፣ ልንሰራ ይገባናል፣ ልንታገል ይገባናል። ይሄንን ነገር እንድታግዙ እንጠይቃችኋለሁ። አብራችሁ እንድትቆሙ፣ ከዛም በኋላ አብራችሁን እንድትፋለሙ። ለዚህ ጉዳይ ትውልድን እናስነጥቃለን፣ እናስመልጣለን። አደገኛ ጊዜ ላይ ነው ያለነው። በጣም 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 ከባድ ጊዜ ላይ ነው ያለነው። ልጆች ለምን እንደሚቅበዘበዙ፣ ለምን ከ12፣ 13፣ 14 እድሜያቸው አጥንታቸው እየሳሳ ቀጥነው መራመድ አቅቷቸው በጣም የደቀቁ የደቀቁ ህጻናት ለምን እንደሚወጡ ሰው ሊያውቅ አልቻለም። Masturbate ያደርጋሉ ወንድ ልጆች በየቤታቸው በ masturbation አካላቸው ያልቃል፣ ይደቃል። በጣም የሚያደክም ነገር ስለሆነ ሴት ልጆች እንደዚሁ ከራሳቸው አካል ጋር እንዲፋለሙ፣ እንደገና ደግሞ ሴት ለሴት ወንድ ለወንድ ፍትወት እንዲቅበዘበዝ፣ ሰው እንዲያልቅ፣ እዚህ ከተማ ላይ ትውልድ ተስፋ እንዳይኖረው ለማድረግ እየተሰራ ያሉ ፕሮጀክቶች እንዳይሳካላቸው ከፈለጋችሁ ይሄ ጉዳዩ መንፈሳዊ ስለሆነ፣ መንፈሳዊ ትግል ደግሞ በመንፈሳዊ ዓለም እውቀት ስለሆነ የምንፋለመው ከጎናችን እንድትቆሙ በድጋሚ እጠይቃችኋለሁ። በቅርቡ ምን እንደምናደርግ እናሳውቃችኋለን። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። በቀጣይ ፕሮግራም ቆንጆ ነገር ጠብቁ። ስለተከታተላችሁኝ እግዚአብሔር ያክብርልኝ። እውቀት ታላቋን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።